ያኔ እዚህ ላይ እንትን አስቀምጬ መኪና ማስቆጠር ላይ ዛሬ ለቁም ነገር በቅተህ ሽማግሌ ሆነኛል።
ደንግጣለች። አታውቅም እኮ ሽማግሌ እንደሚላክ ምናምን።
ሽማግሌ ላኩት አርግዛ ቢሆንስ 3 ቀን ያመላልሷል ብለሽ
3 ቀን ምናምን ዝቼ ምናምን 2 ቀን 3 ቀን ብዬ በአንድ ቀን እሺ
እጮኛ ያደረግሽውን ሰው serious የሆነ የፍቅር ወሬ እያወራሽ በጣም ነው የምጠላት ታውቃለህ ስትልሽ ምንድን ነው የሚሰማሽ?
ከዛ ልክ ሲመጣ በጥፊ ተቀበልኩት።
በሰፈር ፍቅረኛሞች የሚለውን step አንድ አልፈን እጮኛሞች ሆነናል።
አበደ ማለት ነው። Cast ልደረግ ሄጄ ጠለፈኝ።
ዘላ አልፋለሁ ብላ ስትዘል ውሃ ውስጥ ገባች እና ጫማ ይዞባት ሄደ ማለት ነው።
ምንም እኔም የመጀመሪያ አይደለም።
ደስ የሚለው ነገር አሁን መንግስት ማወቃትና ትንሽ አደገች።
እና አይኑን በጣም ወድለታለሁ።
ምን አልኩኝ? ይህ ትንሽ ቅናተኛ ነገር ናት። ትንሽዬ።
በጣም ነው የምንጨቃጨቀው። በነገሮች አንግባባም። እኔም የራሴን
ዝቅ አድርጌ ጀርባዋ ላይ አፈቅርሻለሁ እየጻፍኩ ማለት ነው።
ግን ደግሞ እንደ ስሜቱን ለመግለጽ ፈሪ ነበር።
ምን አምናለሁ መሰለሽ፣ ያለፈ ታሪክ ያለፈ ትበልጠኛለች። አዎ፣ ቤዛና ቅዱስ እንባላለን።
አዎ፣ በዩቲዩብ account ኣችን ቤዛ and ቅዱስ እንባላለን።
እንግዲህ እንኳን ወደ ተምሳሌት ስለጋበዛችሁ እናመሰግናለን።
ምንድነው ሰው
ቤተሰቡ ናቸው ያልሆናችሁ የሆናችሁ ደግሞ በ like እንጀምራለን። አሪፍ ቆይታ ይኖረናል ብለን እናስባለን።
አዎ፣ በሚገባ አብረን አንድ አመት ከ8 ወር አካባቢ አብረን ቆይተናል። በፍቅር በትውውቅ ሁለት
ወዳ ፈቅዳ 1 አመት ከ8 ወር ሆኖናል። ምንድናችሁ? ሰው ነን።
እስካሁን ነን።
ፍቅረኛሞች የሚለውን step አንድ አልፈን እጮኛሞች ሆነናል። በኪነ ጥበብ ዓለም ነው የምንተዋወቀው። በስራ ዓለም ውስጥ ነው የተዋወቅነው። Social media ላይ ምናልባት ፌስቡክ ላይ በ influencer ወይም ተጽዕኖ ፈጣሪዎች በመባል በተለይ couple ላይ የተለያዩ post ኦች ላይ አሪፍ reaction አለ። ሌላም
አዎ፣ በቃ መጀመሪያ ትውውቃችን በ casting ነው። የራሱ production አለው እና cast ልደረግ ሄጄ ጠለፈኝ። አዎ፣ ጠልፈኝ ነው ማለት የተዋወቅንበት time ነው የዛን ጊዜ እና እዚሁ መገናኛ አካባቢ ነው የተዋወቅነው።
አንድ የበጎ አድራጎት ስራ ነበር፣ ፊልም ልንሰራ ነበርና ማስታወቂያ ወጥተን ተዋናዮች እንፈልጋለን አለ። ተዋናዮች በሚመጡበት ሰዓት አንደኛዋ የመጣችው ልጅ እሷ ነበረች። ከዛ በኋላ በዛ ትውውቅ ውስጥ ናድቢስ የሚባል ተቋም አለ፣ በጎ አድራጎትና ኪነ ጥበብ ላይ የሚሰራ እና በአባልነት መጥታ ይኸው ቦርድ ውስጥ አለች እና ትውውቃችን በዚህ ጀመረ። ምናልባት ወደ ፍቅር ዓለም የገባንበት ከተባለ ደግሞ ጃልሜዳ የሚባል በስም ጃልሜዳ ተብሎ የሚጠራ ቦታ ላይ ቢሮአችንን ወደዛ ዙረን ነበርና እዛ ለስራ መጣች። ምናልባት ወዳጅነት ፓርክ ሲመረቅ የእኛ ልጆች ነበር ያቀረቡት እና ከዛ ማውራት ጀመረ። ረጅም ሰዓቶች ምናምን ማውራት ጀመረ። ከዛ ጥሩ ጥሩ የሆኑ ገጠመኞችን እንድታገኝ እያደረገ ጃልሜዳ መስከረም 5 ላይ ከስራ በኋላ library ውስጥ በምልክት ቋንቋ ፍቅር ተገላለጽንና ፍቅራችን ተጀመረ።
በጣም እንትን ፈሪ ነው ማለት በስራ ምናምን እንደሱ ለፍላፊ የለም። ግን ደግሞ እንደ ስሜቱን ለመግለጽ ፈሪ ነበር መሰለኝ እና ለረጅም ሰዓት ዝም ተባባለ። እሱም እኔም ዝም አለ። ከዛ የሆነ time ላይ ዝቅ በያለኝና በጽሁፍ ኳሌ ጽፎ እንትን አለኝ ማለት ነው።
አዎ፣ ምንድን ነው ያደረግኩት የነበረው የስራ library ነገር ነበር እና library ይዣት ሄድኩኝ እና አንዴ እፈልግሻለሁ ምናምን ብዬ ከዛ ገባን። እኔም ዝም እሷም ዝም እና ለመጀመሪያ ጊዜ ስለነበረ በጣም ፈርታኝ ነበር። በር ዘግቼ ስለሆነ ቁጭ ያለች እና
አስገድደኝ ነው ለካ እየነገርከኝ ነው።
ከዛ መጨረሻ ላይ ግራ ሲገባኝ ምን አደረኩኝ? አንዴ ዝቅ በይ አልኳትና ዝቅ አድርጌ ጀርባዋ ላይ አፈቅርሻለሁ እየጻፍኩና ማለት ነው። ከዛ ተግባባን። እግዚአብሔር ይመስገን። ልክ ከዛ ስንወጣ አንድ በጣም የተመታ ጓደኛ አለ። ስንነግረው የሁለታችንን እጅ ያዘና ከዚህ በኋላ ምናምን ብሎ ቃል አስገባን ማለት ነው። እና ቀልድ ጀምረ ነው ግን fun ነው ስታስቢው አሁን ትውውቃችን በዛ የመጀመሪያው ሀብለን የጀመርነው የፍቅር ቆይታ ነው የሚባለው ጅማሮ።
ጅማሬያችን እንደዛ ነበረ። No፣ አይደለም።
ማሷ
ቅዱስ አስወጣ።
የመጀመሪያ አይደለችም።
እሱም አይደለም።
እሷ ለእሷ ያው 10ኛ ነው ይመስላል።
ምንም 10ኛ ምናምን አይደለሁም።
ስንተኛ እንደሆንኩ አላውቅም፣ ግን የመጀመሪያ አይደለሁም። ምን አምናለሁ መሰለሽ፣ ያለፈ ታሪክ ያለፈ ህይወት ያለፈ ነው። በሰዓቱ ለአንቺ የሆነ ህይወት ነው። ከዛ በኋላ ግን አሁን ያለሽበትን እንጀራ ነው ምን ነው ለእኔ አንድ ሁለተኛ ነው። አዎ፣ በቁም ነገር ከተባለ ሁለተኛ ነው። በቁም ነገር ከተባለ ግን ያው የእድሜ ነገር ከተባለ ደግሞ ጅምር ጅምር የምታደርጊያቸው ከተባሉ ደግሞ እሷ 10X ናት፣ ትቦንሰኛለች በደንብ እና የመጀመሪያ አለች።
እኔም የመጀመሪያ አይደለም እና ምንም አልቦንስም።
ወዛሽ
እኩል ነን፣ እኩል ነን።
ጥፊ ነው።
አንድ ቀን ነው ይሄን ያህል አዎ ምናምን
ጥፊ አልወድማ፣ በጣም ነው የምጠላው ጥፊ እና ታውቀዋለች ደግሞ እንደምጠላው ነው እና
ጥፊ እንደምጠላ ስላወኩኝ ነው ተናድጄ ነበር መታው። ስለዚህ መቼም አልረሳውም ማለት ነው።
አንዴ ለምንድን ነው የምረሳው?
እና ማታ ግጭት ተነሳና ከዛ break up እናድርጋለን አልኩት። አዎ። ከዛ እንደ አጋጣሚ በማግስቱ ቀጠሮ ነበረን ጠዋት። ከዛ ስልኩን ዘግቷል ጭራሽ እንጂ እና ኦንላይን ላይ አወራሁት ቤት። ከዛ ወጣሁ ከቤት እና ሰፈር ሄድኩኝ። ከዛ ሰፈር ላይ ትወጣለህ ወይስ ልምጣ አልኩት። ከዛ ልክ ሲመጣ በጥፊ ተቀበልኩት።
በሰፈር
አበደ ማለት ነው። ከዛ ያው ግማሽ ቀን ምናምን አኮረፈ፣ አበደ፣ ፊቱን ገለባበጠ። ከዛ ከሰዓት ግን ያው ተበቀለኝ። አሪፍ ዜናም ሰማን የዛን ቀን ደስ የሚለው። ከዛ ባላሰብኩት ሰዓት ጥፊውን መልሶታል።
እሷ ጥፊ ትወዳለች። እኔ
No፣ ጥፊ የሚባል ነገር ባላሰብኩ በቃ ባላሰብኩት ሰዓት normally እየሄድን እየተላፋን መታኝ።
መልሼ
የሚገርም
ግን የልፊያ ጥፊ ነው። እኔ የምር ጥፊ አልችልበትም።
ከዛ ተበቀልኩሽ አልከኝ። በቃ
እኮ ታዲያ የልፊያ ነው። አንድ በጣም ፈታኝ ብዬ የማስበው የሆነ ሰሞን ባለፈውም የተወሰነ አንስቼው ነበር interview ላይ እና personally እንደኔ አይምሮ መቀበል የማይችለው ነገር ተነገረኝ እና በእሷ ጉዳይ ሳይሆን በራሴ ማቆም አለብን አይነት ውሳኔ ውስጥ ገብቼ ነበረ። ያ በጣም ከባድ ጊዜ ነበር ከሚባለው በላይ ማለት ነው። በእሷ ላይም በጣም ጫና ፈጥሬባት ነበር። ከዛ በኋላ በራሴ ላይ ተስፋ መቁረጥ ጀምሬ ነበር። ስራ አቁሜ ነበር። አለ የጠዋት ሱሪ አጥልቆ ማታ ሱሪ የሚያወልቅ ሰው እንደዚህ አይነት ሰው ሆኜ ነበር እና ከእንትን አንጻር ነው፣ ከጤና አንጻር ነው። ነገር ግን አንዳንድ ስህተቶች ይፈጠራሉ በሕክምና ላይ እና ብዙ ጊዜ ላይ 8 ወር ነው ምናምን ማንም ሳያውቅ ብቻዬን treat አደርግ ነበር እና ያው የሕክምና ስህተት ነው መሰለኝ። ከዛ በኋላ ሙሉ ነፃ ጤነኛ ነኝ አይነት stuff ተባልኩኝ እና ከዛ በኋላ ለአንድ ወር ለ2 ወር ሆስፒታል አልሄድም ነበር፣ ፈራ ነው እና ያ ጊዜ በጣም ከባድ ነው የነበረ። ከዛ በኋላ ደግሞ እንደ ፍቅረኛሞች ስትሆኚ እኔና እሷ በፊት የሚያጣላን የነበረው ስለ ወደፊት በጣም ማለም ወዳለሁ እኛ የሚለው concept ላይ በደንብ እንትን እላለሁ እና ስለ እኛ ስናወራ የሆነ ምክንያት ይቀመጥልኛል። ወይ ትምህርት ሊሆን ይችላል፣ ወይ ቤተሰብ ሊሆን ይችላል። እሱም መፍታት ችለናል ባለው ሂደት ላይ እና ያ ጊዜ በጣም የመራራቅ ነገሮች ተፈጥረው ነበር ምናምን። ከባድ የምንላቸው ይቺ break up የነበረችባት ጊዜዎች ናቸው እንጂ ሌላ ምናምን።
እኔ ነኝ፣ እኔ ነኝ።
እሷ በፍቅረኛ አለማ በፍቅረኛ ነው አይደል ያልሽው? አዎ፣ በፍቅረኛ ከሆነ እኔ ሙሉ ቤተሰቦች ያውቃሉ። ለምን ያመንኩበት ነገር ከሆነ እንዴት ነው ከእናት ጋር ብቻ ስታድጊ ሙሉ ለሙሉ ለእናት ታደያለች። ደስ የሚለው ደግሞ በተፈጥሮም እናት ለወንድ ልጅ ታደላለች እና አባት ማድረግ ያለበትን ነገር በሙሉ አድርጋ ያሳደገችኝ እናቴ ናት። ስለዚህ ምንም አይመስለኝም ማለት ለእሷ እንደውም ካልነገርኳት ይጨንቀኛል። እና የመጀመሪያ ቤተሰብ ለእናቴ ገና ተጀምሮ ራሱ ነግሬያታለሁ። ከዛ በኋላ እያለ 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 ከቤተሰብ ጋር አሁን ካልኩሽ የእሷን እንትን ለማጠንከር ነው የሚባለው። ቤተሰቦቼ የሆነ ጊዜ ሲመጡ ይዣት ሄድኩኝ። አክስቶቼ፣ አጎቶቼ፣ የአክስቴ ልጅ ምናምን ባሉበት game zone ይዣት ሄድኩኝ እና እነሱ የቤተሰብ ፕሮግራም አለን የምንዝናናበት ጊዜ አለና ይዣት ሄጄ ሲያዩት ያውቃታል እና እሷ ናት እሷ ናት አላሉ ማለት ነው እሷ ናት ምናምን አልኩና አብረን ዋለን ከቤተሰብ ጋር ምናምን።
በጣም በቅርብ አውቆ እንደማላውቅ የእሷ ቤተሰብ ላይ እንኳን አውቀው እንዳላወቁ ነገር ነው። ምክንያቱም ቀለበት ካሰርን ጀምሮ ቀለበቷን አታወልቅም ቤት። ከዛ በኋላ ያለውን ምንድን ነው ይሄ በሳምንት አንድ የምትለዋን ነገር ለማጠንከር፣ እሷም ቤተሰብ ፍቅርና ስራ እንድትለይ ለማድረግ፣ እኛ እንድንለይ ለማድረግ የመጨረሻ ውሳኔ የወሰንነው ቤተሰብ እጅ እንዲያስገባና ሽምግልና እንዲልኩ። ከዛ ያው ለ2 ሳምንት ሽማግሌ ከእሷ ጋር እንላክ ብለን ቀን ከቆረጥን በኋላ ይለቀቃል ስትለኝ አዎ፣ 2 ሳምንት ግን እኔ እየጣላሁ ነው ከቤተሰብ ጋር፣ 2 ሳምንት ይሆናል አንድ ሳምንት ከምናምን፣ እና በመጨረሻ በቃ አስረዳዋል። አዎ ይህ መጨረስ አለባት ክላሷን፣ ነገር ግን ይሄ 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 በእሷ family በኩል ነበር፣ ቢያንስ እሱን የኃላፊነት ሽምግልና መቀበል ማለት ኃላፊነት መስጠት አይደለ? ስለዚህ ቢያንስ ኃላፊነት ይሰጡናል፣ ቢያንስ ለነጋችን መስራት እንጀምራለን የሚል ሀሳብ አመጣንና ከእናቴ ጋር ተነጋግረን ሶስት ሽማግሌ ከኛ ቤተሰብ አያቴን አጎቶቼን አድርጌ ላክን ማለት ነው። ከዛ በኋላ ያኔ ይፋ ሆነ። በእሷ ቤተሰብ በኩል ደግሞ በነፃነት አሁን ያው ስልክ ምናምን ደውዬ ስልጣን አግኝቻለሁ የማስወጣት የማስገባት። ሙሉ ለሙሉ የታወቀው ከሽምግልና በኋላ ነው አይደለ? ማለት በቃ እነሱም ሙሉ ለሙሉ አውቀናል የሚል ይፋ ያደረጉት
በደንብ ያቁላሉልኛል ብዬ ስጠብቅ በአንድ ቀን እሺ
በአንድ ቀን ይሻለኝ 3 ቀን ያመላልሷል ብላኝ
3 ቀን ምናምን ዝቼ ምናምን 2 ቀን 3 ቀን ብዬ በአንድ ቀን እሺ
የመጀመሪያ ቀን ሄድን። እኔ ውጭ ቀረሁኝ፣ ሽማግሌዎች ገቡ። ደስ የሚለው ደግሞ የላኳቸው መርጬ የላኳቸው ሽማግሌዎች ለእኔ በጣም ትልቅ ቦታ ያላቸው ናቸው። ማለት እኔ ለእነሱ እነሱ ቦታ ላይ ትልቅ ቦታ በጣም የሚወዱ የሚያከብሩኝ ናቸው። እና አያቴም አንድ ሁለት አጎቶቼ እና አያቴ በቃ ችግር የለውም ምናምን አለኝ። ከዛ 2 ቀን 3 ቀን ቢባል ገና ልንላክ ስንል አልቅሶ ነበር ሁላ ስንትን ስለው ሄጄ አባባ እኮ ነው የምለው እና ትልቁ አባባ ትልቁ ከሚለው ማለት ነው ከልጅነት ጀምሮ የለመደብኝ ነው። እና ልክ ስነግረው አለቀሰ። ምን ሆነህ ነው ምናምን ስለው ያኔ እዚህ ላይ እንትን አስቀምጬ መኪና ማስቆጠር ላይ ዛሬ ለቁም ነገር በቅተህ ሽማግሌ ሆነኝ አልከኝ ምናምን አይነት እንትን እና እሱ ነው ሌሎች አጎቶቼን ያወራልኝ ምናምን። ከዛ እየሄድን እንትን ቢባልስ ምንድን ነው አይቻልም ቢባልስ ምናምን ስለው አንድ አጎቴ ይባላል ስንት በሞላበት አለኝ። አረ እንደሱ አይባልም ባለ አያቴ። ኧረ እምቢ አይሉም እንዴ ምን ሆነህ ነው ምናምን አለኝ። ከዛ አለኝ እዛው ዛሬ ጨርሼ እመጣለሁ አለኝ። ዛሬ ፈቅደው እመጣለሁ ምናምን። ከዛ እሺ ምናምን ጓደኛዋ ወጣች፣ እኔና ጓደኛዋ ሆነን ውጭ ጠበቅናቸው። ከዛ ልክ ጨርሰው ወጡ ማለት ነው። ከዛ ሲወጡ በቃ ነገሩኝ እንትን አሉ class መጨረስ አለባት ተብሏል ወላጅ ምናምን ተባለ። አዎ። ከዛ አንዱ አጎቴ ትልቅ ሰው የማይባል ጎልማሳ ነገር ነበር እና ለእሱ ነው ወይ የሚደረው ብላለች አያትየው። ለዚህ ነው
ማለት እንትን ሁለቱ በጣም ትላልቅ ናቸው physically እና አንዱ normal ጎልማሳ ሰርግ ሰርግ ጎልማሳ ነው እና ደንግጣለች።
ጎልማሳ ነው አግብቷል።
አታውቅም እኮ ሽማግሌ እንደሚላክ ምናምን። ከጓደኛዬ ጋር ነው ያቻኮልናት።
ሳልነግራት ነው የላክነው።
ከቤተ ክርስቲያን እንደገባች ቁርስ በላች ምናምን። ከዛ በቃ ልብስ ካልቀየርሽ ምናምን ብለን ደረቅንባት። ከዛ እሺ ብላ ምናምን ደረስን አሉ። ቀን የምገባበት ጠፋኝ ማለት ነው። ከዛ እኔ ክላሴ ገብቼ ቆለፍኩኝ በር ምናምን። ከዛ ጓደኛዬን ወሰደ ብቻዬን እምቢ ብሎ።
አዎ
ከዛ ገቡ። ከዛ በቃ ፈርቻለሁ። እየሄድኩኝ እሰማለሁ ስለ ሰፈር ያወራል።
አስራ ምናምን ጊዜ ነው የደወለችው። በመጨረሻ ኢንስታግራም ላይ ደወልኩላት።
በቃ ተይ Video call ደወለና አስቀመጠኝ አርፎ።
በቃ ይኸው አውሪ ምናምን ብዬ እና ብቻ የላክንበትም ያልነገርንበትም ምክንያት ቤተሰቧ ላይ ትንሽ ፍርሃት ነበረባት እና ማይሆን መስመር ውስጥ ይገባሉ አለ አይደለ በእኛ ቤት ውስጥ ለመወሰን ይላሉ ተብሎ ስለታሰበ በቃ አያቴንም ሳማክረው በቃ እንዴ ችግር የለውም ማለት ያውቃሉ ሲለን አዎ ያውቃሉ አልኩት እንዳይቀሩብን እና ልክ ሲሄዱ ደነገጠች።
ተጽዕኖ
በር ስትከፍት የተወሰነ ቪዲዮ ለመቅረጽ ሞክራ ነበር ለቀነዋል ዩቲዩብ።
እኔ መጨረሻ ላይማ አለች ማለት ከእነሱ ከሄዱ በኋላ ስታናግረን ለልጁ መሰለኝ አወራራቸው ግራ ገባኝ። ከዛ በቃ እኔ አይሆንም በቃ ለማለት እየተዘጋጀች ነበር እሷ በቃ በጣም አይሆንም ምናምን ልትል ማለት ነው። ከዛ በደንብ ሲያስረዷት ተግባቡ ምናምን። እድሜያቸውም ደግሞ አንድ አካባቢ ስለሆነ ከሽማግሌዎቹ በደንብ ተግባቡ። ከዛ ተሰራልኝ ሰሩልኝ።
ብቻ ፈቃደኛ ሆነች።
ልክ ከሽማግሌ ሲወጡ ምንድን ነው ያሉኝ? መኪና ውስጥ ስንገባ አንተ ምን አገባህ አሁን mother ሞይ እሺ ብለዋል። ያ ማለት ኃላፊነት ወስዳል ነው። ከዚህ በኋላ ቤዝም 18 በላይ ናት። በህጉም ቢኬድ ገብቶሻል አይደል? ማይሆን ነገር ቢሉም ፈቅጃለሁ፣ አዎ ከእሱ ጋር መኖር እፈልጋለሁ ካለች መፍቷ ነው። ስለዚህ ሽምግልናም ተቀብለዋል ወይም ደግሞ ምስክር ባለው መሆን ይችላል። እና ትምህርት መጨረስ አለባት ነው ያሉት። በቃ ክርክራቸው አሉ። እንዴ ግድ ነው ሳትጨርስ ታዲያ ቤትማ ቤት አትሆን አለኝ። ልክ ከ2 ዓመት በኋላ ማለት አሁን አንድ ዓመት ቀረች። ከአንድ ዓመት በኋላ ዩኒቨርሲቲ ትገባለች። ዩኒቨርሲቲ ስገባ እኮ ከወላጅ ይወጣል። ስለዚህ ኮሌጅም ትማር ዩኒቨርሲቲም ትማር ያኔ በደንብ freedom ይኖራቸዋል። እና ከዛ okay ያኔ ነው በቃ ነፃነት የምንፈልገው ምናምን ብለን እግዚአብሔር ይመስገን አሁን ራሱ አሪፍ ነፃነት አገኛል ማለት ነው። ከዛ ሽማግሌ ከተቀበሉ በኋላ እንግዲህ እሷም ቤተሰብ ላይ ነፃ ሆነ። በምን ያህል ጊዜ ነው የሰላም ልደት የነበረው?
በሳምንቱ ሽማግሌ በተላከ በሳምንቱ
ቤታቸው ሄጄ decor ሰራ ሰራ።
ሰራ
አይ ድፍረቴ ማለት
አይ ተጠርተን ነው ሲጀመር።
እሱማ ልጠራ ግን ድፍረቴ
ቅዱስንም ፈልገዋለን ጥሪውን የተባልኩት።
ግን ቆንጆ ምክር ተመክረናል።
ቀላል ተመክረናል። ከዛ ሙሉ family በነበረ የአክስቴ ልጅ ልደት ነበረ። ሙሉ family ነበረ እና እዛ ላይ ነበር የተገኘ ነው እንዳለ አጎቶቼ አክስቶቼ ምናምን። በእርግጥ ከዚህ በፊትም ያውቁታል። አሁን ያው ሽማግሌ ከተላከ በኋላ ድጋሚ እንደ አዲስ የተዋወቅኩት።
ከዚህ ይፋ ሆነ ማለት ነው።
እንጃ እኔ እንደ ተለያይተን በነበረበት time ኦች የነበሩ ፈተናዎች በላይ ያለ አይመስለኝም። በጣም ከባድ ነበር። በጤናም ችግር ገጥሞት የነበረ time ላይ በጣም ቆይቶ ነው የነገረኝ። የተለያየ ነው በሌላ ምክንያት፣ ግን እሱ የራቀኝ በሌላ ምክንያት። ከዛ በኋላ በጣም ቆይቶ ሐዋሳ ሄዶ ምናምን የነገረኝ።
ተፈጥሮ ምናምን እወዳለሁ እና
አሞኛል አሞኛል አለ። ሄዶ ማለት ነው ብቻውን ሄዶ ጠፍቶ አሞኛል አለ። ከዛ ስልኩን ይዘጋል። ደስ ባለው ሰዓት ይከፍትና ይደውልልኛል። ከዛ ደስ ባለው ሰዓት ይዘጋል። እና በዛን time እሱም ማለት በቃ እኔ ላለማስጨነቅ በጣም እየሞከረ ነበረ። እኔ ደግሞ በቃ በምን treat ላድርገው ሐዋሳ ነው ያለው እና አልመጣም ምናምን በቃ ያላ በጣም አስጨናቂ time ነበረን በዛን time ላይ።
የሐዋሳ ልጅ ነኝ እና ብዙ ጊዜ የሆነ ነገር እንትን ሲባል የሚታየኝ ሐዋሳ አንደኛ ቀላል ከተማ ናት፣ ነፃነት አላት። ብዙ ያደግኩት እዛ ስለሆነ ብዙ ባውቀው ሰው አለ። ስለዚህ ከባድ ብለን የምናስበው ያንን ጊዜ ነው። ግን አሁን ላይ ቆም ብዬ ሳስበው ከሌላው አንጻር በጣም እንድንጠነክር ያደረገን ብዬ የማስበው መፈተናችን በቤተሰብም ሊሆን ይችላል፣ እንደዚህ በነበረን ክፍተቶች ሊሆን ይችላል። ያሳለፍናቸው እንትኖች አሁን ላይ እንደ ትልቅ ሰው አሁን ዩቲዩብ ላይ ምናምን ስንሰራ ልጅ ከሆናችሁ ምናምን በሰዓት አይከብድም ነው ቤተሰብ ራሱን ሽምግልና ምናምን ስንልክ አንድ ሳምንት አካባቢ 2 ሳምንት አካባቢ ከእናቴ ጋር ትልቅ የሆነ አጀንዳ ይዘን ነበር። አልቀበል ብለኝ ማለት ነው። ማለት ገና ናቸው አይነት ነገር እና በመጨረሻ ግን ያው አምና ምናምን እንትን ተባለ ነው። ዛሬ ላይ ቆም ብለን እንደዚህ እንደ ትልቅ ሰው እንድናወራ፣ ዛሬ ላይ ቆም ብለን በራሳችን ነጋችንን መስራት እንደምንችል አውቀን መራመድ የቻልንበት ብዬ የማስበው ፈተናዎቻችን ናቸው። አጠንክረውናል ብዬ አስባለሁ። እና ያ ጊዜ በጣም ከባድ ነው።
አንድ ሰው ብቻ ነው ማለት አጎቴ ነው እንደዚያ ያለው፣ እንዴ የ time ኡ አይደለም ምናምን። ምክንያቱም እናቴም ታውቅ ነበረ ከበፊትም፣ እንደውም መጀመሪያ ቀን ያወቀችው እሷ እንትን ምንድን ነው propose ያደረገ የመጀመሪያው መስከረም 5 ነው። የዛን ቀን እንዳጋጣሚ የሆነ ገጠመኝ ተፈጠረና mother ጋር ነበር ማድረው፣ ከአያቴ ጋር ነው አሁን የምኖረው እና 4 ኪሎ መስሪያ ቤቷ ድረስ አብረን ሄድን ከሱ ጋር፣ በዛው አስተዋወቅኳት።
በባዶ እግር ነው የሄድሽው? መስከረም 5 ላይ ልትወ እሺ okay መስከረም 5 ላይ ጃንሜዳ ውሃ
ክረምት ነው እና በጣም ጎርፍ ነበር።
ክረምት አይባልም ግን ጎርፍ ነበረው። አትክልት ተራው ነው ዘላ አልፋለሁ ብላ ስትዘል ውሃ ውስጥ ገባች እና ጫማ ይዞባት ሄደ ማለት ነው።
የዘነበው ዝናብ። ምንም ዘላ አይደለም በውስጥ እንለፋለን።
እና ዘለሽ ተርፌ ዝላይ።
ቀሚስ ነው የለበስኩት፣ መዝለል አልችልም። ከዛ በቃ በውስጥ እንለፍ ምናምን አለኝ።
ከዚች እዚች ናት።
ከዛ ልክ ስገባ አንዱን ጫማ ይዞ
ከዛ በባዶ እግር እስከ 4 ኪሎ ድረስ ሄደች። ያኔ እናቷን ተዋወቅኳት።
ደንግጣ ነበር ምናምን። ከዛ ማታ ደወልኩኝና አገናኘኋት።
ስለት አለብሽ ብሏት።
በድንጋጤ ልጁ የሚገባበት እንዲያጣ ማለት አንቺ እናትሽ ታስፈራለች ምናምን አለኝ። ደንግጣለች እና በጣም በቃ ሌላ ነገር ነው የመሰለው እሱ። ታስፈራለች ይለኛል፣ ሰጠኋት። ክው ነው ያለው። ከዛ እሷ መጀመሪያም ገምታ ነበረ። ከዛ ለሁለተኛ ጊዜ በምን እንደሆነ አላውቅም፣ ምንድነው እናትሽ ምሳ ትጋብዘናለች ከገና በዓል በፊት እናትሽ እቤት ምሳ ትጋብዘኛለች አለ። ከዛ ደግሞ ጋበዘችው።
ይሄን ያልተግባባችሁ አለች። ከዛ እሷ
ከዛ ጋበዘች ምሳ እቤት። ከዛ
ብዙ ጊዜ ታወጣጣት ሞክራ ነበር በዚህ እናቷ።
እና ማለት አልተሳካላትም። ከዛ ያኔ አወቀች ምናምን በቃ። ከዛ የሆነ time ላይ ግልጽ ሆነ። እሷ ታውቅ ነበረ። ከዛ
የሽምግልና ከነሱ ጋር አውርተን ነው እንትን ያለው አልፏል። አሁን አወራዋለሁ። አስገድለኝ ደስ ይላል። አይ በእርግጥ እኛ መጀመሪያ ወስነን ነበር ሽማግሌ ቀኑ ምናምን፣ ግን እናቷ ከአባቷ ጋር እንትን አሉ፣ ምንድን ነው ጠሩ በስርዓት።
Interview ን አይተው ጠሩ።
Interview ን አይተው የሌሎች interview አይተው ጠሩ በስርዓት እና ቁጭ ብሎ serious ወሬ ያወራ ስናወራ ወደ መፍትሄ ተባለ። ከዛ እኛ እንዲያስበናል ምናምን ስንል ላኩ። ጭራሽ ለኛ ወገኑ ማለት ነው ላኩ። ከዛ በኋላ እኛ ተሰብስበን እንወስናለን። አስተዳደጓ አማ በአያቶቿ አክስቷ፣ አጎቷ ምናምን አንድ ላይ እና ሁሉም ድምፅ አላቸው ቤት ውስጥ ያሳድጓት እና ምን ተባለ፣ በቃ ችግር የለውም እኔም እንደዚህ እንደዚህ ብዬ አላል ለእኛ ወግናለሁ ምናምን በሚል ተነጋገርን። በቀኑ ቀን አንድ ላይ ተጨንቀን እነሱም ተጨንቀው እኛም ተጨንቀን ተላከ። በተላከ በሳምንቱ መጡ ልደቱ ላይ ማለት ነው።
በሳምንቱ
ከዛ ልደቱ ላይ ሲመጣ አንድ አጎት ብቻ ጊዜው አይደለም ምናምን አለ። እኔ እና አመለካከቴ ደግሞ ቤተሰብ ምክንያታችን ነው እንጂ የነገ ህይወታችን አይሆንም። ስለዚህ አዎ ፈጥረውናል፣ አሳድገውናል፣ ምክንያቶቻችን ናቸው። ነገ ለምንኖረው ህይወት ለምንመሰረተው ደግሞ እኛንን ምክንያት የምንሆነው እንጂ እነሱ አይኖሩልን። ስለዚህ በሰዓቱ አዎ ትንሽ ደብሮኝ ነበረ። በዛ እንትን መሀል ሙሉ ደስ የማይል ፊት ሲያሳየን ምናምን ነበረ እና ይሄን ያህል ምን ወንጀል ነው እንደሰራ ነው፣ ሌላ ነገር ቢሆንስ የሚል ሀሳብ አምጣው። ከቤተሰቧ ጋርም ስናወራ እንደ በተለይ ወጣት ላይ ብዙ ጊዜ መሳሳት የሚባል ነገር አለ ምናምን እና ሽማግሌ የላኩት አርግዛ ቢሆንስ ይቻላል አይደለ? በቃ እርግዝና ስለመጣ ለክብር ሲባል ቢሆንስ የላኩት ያኔ ምን አይነት reaction ሊሰጡ ነበር? ለነፃነት ለ freedom class ኳን ስጨርስ ነው የምንኖረው ምናምን የሚል እና እንደውም እኛ 12ኛ ክፍል ስጨርስ ነበረ ያሰብነው አብሮ ለመኖር ምናምን። አሁን ላይ ግን በዚህ ክረምት እንጀምራለን። ከ3 ወር ወይም ከ2 ወር በኋላ መኖር እንጀምራለን።
አዎ ሁለት
ምክንያቱም እንደኔ እኔም የቤት እመቤት እንዲኖረኝ አልፈልግም። ማለት እኔ እሷ የቤት እመቤት ማለት ቤት ውስጥ ምግብ የምትሰራ ምናምን የምትል እሷ ወይ ገረድ ወይ ሰራተኛ ነው የሚሆነው። እኔ ግን ፈቅጄ ሽማግሌ ልኬ ነው ያገባኋት። ስለዚህ ሚስቴ ናት። ሚስቴ ከሆነች ደግሞ ከኔ እኩል የሆነ እርምጃ እንዲኖራት እፈልጋለሁ። ስለዚህ class ኳ ላይ የሆነ ዩኒቨርሲቲ ትገቢያለሽ አትገቢም በሚል ርዕስ ተጋጭተናል። እኔ ግቢ እሷ አልገባም፣ እዚሁ እማራለሁ አይቻልም ሂጂ ምናምን ያልኳት ማለት ነው። ምክንያቱም ነገ ለተሻለ ህይወት ማግኘት የምንችለው ተመሳሳይ level ላይ ስትሆኝ ነው አይደለ? ያ ሂደት አለና ከሽምግልናው በኋላ በቃ ደም freedom ስለመጣ ስራዎች ላይ focus ማድረግ ጀመረን። ስለኛ ማውራት ጀመረን። ነገሮች ላይ build up መስራት ጀመረን። እንግዲህ አሁን ወደ ሁለተኛ step እየሄድን ነው።
ማለት እኔ ጋር ነበር ይሄ ያላ በጣም ፈሪ ነኝ በነገሮች እና ነገሮችን ስናወራ መጀመሪያ ችግሮችን ነው የምመዘው። ከዛ በቃ በነገሮች ላይ የሆነ ሀሳብ ሲቀርብ ኦ እንደዚህ ከሆነማ እንደዚህ እንደዚህ ይሆናል፣ ስለዚህ አይሆንም ምናምን እለዋለሁ። እና እሱ ነበረ ከሽምግልና በኋላ maybe ተነጋግረን ጨርሰናል ማለት ተስማማን። በቃ መሆን ያለበትን ነገር ተስማማን አሁን። እና ከሽምግልና በኋላ በጣም ነበር እሱ ነበር የሚያጋጨን። በጣም ነገሮች ላይ እንትን እላለሁ፣ በጣም ፈሪ ነኝ እና አረ ይሄ ነገር እኮ እንደዚህ ይሆንና በቃ አይሆንም፣ አረ ተው ምናምን ነገር እለዋለሁ። እሱ ነበር አይደለ?
አልወጣ ብላኝ ነበር ሁላ በሳምንት አንዴ ምናምን hiking ምናምን ማለት ለነፃነትም ነው ሽማግሌ የተላከው። ስለዚህ ነፃ ከሆነ በኋላ ወይም ይፋ ከሆነ በኋላ የእኛ የሚያስቀው ነገር ሽማግሌ ሳይላክም እኮ social media ላይ ይፋ ነበር እና ይፋ ሆኖ ድብቅ አለ አይደለ? Social media በደንብ reaction የሚያገኝበት ነው፣ በተለይ ፌስቡክ ላይ። እኛ ደግሞ ፈጣጣ ነን እንፖስታለን እና ልክ ከሽማግሌ በኋላ ትንሽ የከበደን ብዬ የማስበው ነገር እየተፈታ ነው። መወሰን እየከበደ ነበር ነገሮች ላይ የሆነ ነገር ደፍረን መጀመር፣ ስራ ከሆነም ደፍረን መስራት ወይም የእኛን ህይወት life ከሆነ ያንን ነገር ማለት ከ2 ወር በፊት መሰለኝ ዩቲዩብ ላይ ከሽማግሌው በፊት ማለት ነው። ከዛ በኋላ ዩቲዩብ አሪፍ እየሄደ ሲመጣ ግን አሁን ቆም ብለን ማሰብ ጀመርን። Okay፣ እንዲህ ብናደርግ እኮ እንደዚህ የተሻለ ነገር እናገኛለን። ስለዚህ ለምናቀርበው ምክንያት ሌላ መልስ ምት ማዘጋጀት ጀመረ ማለት ነው። የሆነ ነገር fail ያደረገ okay plan B እንደዚህ ብናደርግስ ነው። ስለዚህ በእሱ መንገድ እንትን ማድረግ ችለናል። አሁን ላይ አለ በቃ ያለ ይመስላል።
ከባህሪ ባመነበት ነገር አይንቀሳቀስም። የፈለገ ቢሆን አይንቀሳቀስም።
አይንቀሳቀስም ማለት አይሰራም ነው ወይስ?
ዋይ ባመነ ማለት በነገሮች ላይ አረገዋለሁ ካለ ያንን ነገር እስካላደረገ ድረስ አይቀመጥም። ደረቅ ነው፣ እልህኛ ነው እና እሱን ነገር በጣም ወድለታለሁ። ካላመነበት በተአምር እና አይኑን በጣም ወድለታለሁ።
ምን አልኩኝ?
የሚያምር ነገር እሱ ብቻ ነው ያለው።
የሚያምር ነገር እሱ ብቻ ነው። እሺ። የሞዴላ ነገር አንደኛ ተስፋ አትቆርጥም፣ ሁለተኛ አፍቃሪ ልብ አላት። እልህኛ ብትሆንም የሚሸነፍ ልብ አላት። ከሰውነቷ ምን የሚወደድ አለ ግን ግንባሯ በጣም okay ነው። አይ እኔ በእንትን በቁመና ወይ በመልክ ምናምን sense አይሰጠኝም ማለት እንደዚህ አይነት ነገሮች ላይ እንዴት ነው ከሌሎች ሴት ጓደኞች ጋር እኮ ጓደኛዬ ምናምን ብለሽ ትቆያለሽ። ግን የሆነ ሰው መርጠሽ ፍቅረኛ ወይም እጮኛ ወይም የህይወት አጋር የምታደርጊው የሆነ የተለየ ነገር ስላለ፣ ስለዚህ በቃላት ገልጸሽ መግለጽ ማትችይው ግን የሆነ ነገር የተለየ እሱ ጋር የምታገኘው ሰው አለ እና ያ ነገር ቤዝ ጋር ወይም እማ ጋር ባይኖር ኖሮ እርግጠኛ ነኝ በነበሩብን መሰናክሎች በነበሩብን እርምጃዎች ዛሬ ላይ እንዲህ ቁጭ ብለን አናወራም ነበረ። እና ይሄ ምንድን ነው ባህሪዋን በጣም ወድላታለሁ። ትንሽ ትንሽ ቅናተኛ ነገር ናት፣ ትንሽዬ እየተወችም እና ሌላም ወድላት አስተሳሰቧ የሆነ ሰዓት አቁመው ነበር። አሁን ይመስገን ተመለሰች። ይሄ ምንድን ነው imagine ማድረግ ስለወደፊት ማቀድ ምናምን ምናምን የሆነ ሰው በጣም እናቅድ ነበረ ምናምን ባናረገው ራሱ ሄደ ያን ነገር ወድላታለሁ። Creativity ወይም የወደፊት ማሰብ መቻል። ያልተግባባንበት በስመ አብ በመጨቃጨቅና በመጣላት አንደኛ ነበረ።
በጣም ነው የምንጨቃጨቀው። በነገሮች አንግባባም። እኔም የራሴን ሀሳብ ይዤ እከራከራለሁ፣ እሱም የራሱን ሀሳብ ይዞ ይከራከራል። መጨረሻ ላይ አንዳችን እንሸነፋለን። ከዛ አዲስ ቀን ነው፣ አዲስ እለት፣ ነገ ማታ ፈተነው እናድራለን።
ደስ የሚለው ነገር አሁን መንግስት ማወቃትና ትንሽ አደገች። ስለዚህ አሁን መግባባት ይጀምር እንትን ከባድ ብዬ ማስበው ያለ መግባባት የሚባለው ያው የፍቅር ህይወት ውስጥ ስትኖሪ ወደድሽም ጠላሽም ማትግባቢባቸው ነገሮች ይፈጠራሉ እና ከአንድም ሁለት ሶስት ጊዜ break up ለማድረግ ጫፍ ደርሰን ተጣልተን ምናምን ተመልሰናል። ግን ትልቅ እንትን ብዬ ማስበው ነገር ያንን መፍትሄ መስጠት ከቻለን እውነትም እኛ ጋር ይሄ ምንድነው ፍቅሩ አለ ማለት ነው። በጣም ረጅም 2 ወር 3 ወር የቆየንበትም ነበር። 2 ወር አካባቢ በአንድ ወይ 2 ወር ምናምን ቆይተን እናውቃለን። እንደገና እንዳልኩሽ ነው፣ እንደ ፍቅረኛ ጋር ማሳለፍ የምትፈልጊውን ነገር ሳታገኝ ስትቀሪ የምትሳቢባቸው ነገሮች ይኖራሉ፣ የምትሸነፊባቸው ነገሮች ይኖራሉ። በጣም break up በነበረ ሰዓት ደግሞ የሆነ ቀረቤታ በደንብ ሲበዛብሽ ደግሞ የሆነ አለ አይደለ የማይሆን መስመር ውስጥ የምትገቢባቸውም ጊዜያቶች ይኖራሉ። ትበልጠኛለች። አዎ በሆዷ ነው እንጂ የምታፈቅረው ትበልጠኛለች።
እና ሆዴ እኮ አላበጠም። ስለዚህ
ማለት እንትን አትልም። የእሷ ፍቅር በጣም ጎልቶ ቢወጣ መቼ መሰለሽ ወይ ስንቆራፈጥ ወይ እንትን ሲባል ምናምን በቃ ምን ያህል እንደምትወደኝ ቦታው እናየዋለን። ከዛ normal ምናምን ሲሆን ደግሞ ያው ማታ እንቅልፍ ማጫ ነው መሰለኝ ማታ ነው ትዝ ምላት text ለማድረግ ምናምን እና እኔም እልኸኛ ስለሆንኩኝ ምን አደርጋለሁ text አላደርግም፣ ጸጥ እላታለሁ hi እስክትለኝ ድረስ።
ዝም ይላል።
ከዛ hi ስትለኝ አቤት ምን ላድርግሽ ምናምን እላታለሁ ማለት ነው። ግን አይ ትበልጠኛለች፣ አፍቃሪ ልብ አላት በጣም ከሚባለው።
እንዴ በጣም እንዲህ ነው የማላምነው። እንትን ነው እልኸኛ ነው። ኦንላይን ላይ አይቶኝ ምናምን እቤት የሆነ ስራ ይዤ ኦንላይን ቀመጥና እንትን እላለሁ ስራ ይዛል ኦንላይን ላይ ዝም ካለኝ በቃ ዝም ካልኩት አበቃ ወይ ደግሞ ሳልነግረው አምሽቼ ምናምን በጣም አምሽቼ ከገባውና ሳላወራው ወይ ሳናወራ ከ class ገብቼ ምናምን ምን አስባ ነው ምናምን። ምክንያቱም ሁሌ ከ class ስገባ አባ ምናምን ብዬ አወራዋለሁ። ኦንላይን ሆነም አልሆነም text እልክለታለሁ። ጠዋትም ኦንላይን ሆነም አልሆነም text ይልክልኛል፣ እልክለታለሁ። ያለበለዚያ በቃ ቀናች እኔ ቀኔ የሚሄድ አይመስለኝም። እንደውም አሁን በቃ በጣም እንቅልፋም ሆነና እየለመድኩት ጠዋት ጠዋት አይነሳም። ልክ በቃ 2 ሰዓት ከምናምን አካባቢ ይነቃና ወይ ይለኛል። እኔ ሄጃለሁ እኮ የለሁም።
ተማሪ መሆን ጉዳቱ ይሄ ነው።
ወሬኛ።
በሌሊት ነው የምትነሳው።
እና ማታ ማታ ደግሞ እሱ ያመሻል፣ እኔ በጊዜ እተኛለሁ። ተቃራኒ። ጨርስ። ሰው የገባው እኮ ባንተ ምክንያት ነው።
በዚህ አሁን ወንዱ አይለይም ታውቂያለሽ። ልክ ይሄን ብትደብቂው
ይሆንክ
ገልጻ አታውቅም።
እኔ ሲጀመር በጣም ነው የምጠላው ነበር የምለው።
ውይ በጣም።
ከዛ አሁን ጭራሽ መናደድ ጀመረ። እኔ አፌ ላይ የሚመጣው እሱ ነው። በጣም ነው የምጠላው እሺ ምናምን ስለው
እጮኛ ያደረግሽውን ሰው serious የሆነ የፍቅር ወሬ እያወራሽ በጣም ነው የምጠላ ታውቃለህ ስትልሽ ምንድን ነው የሚሰማሽ?
መንጨርጨር ጀመረ ደርሶ።
አዎ እንዴ፣ እና በጣም ነው የምጠይኝ። አራቃለሁ።
እና በጣም ነው ማፈቅረው። ቁልጭ ቁልጭ አስበል። አይ የምር ነው ማፈቅረው እና ብዙ ነገሮችን ያየሁበት የህይወት አጋር የሚሆን የሚገርም ሰው ነው። የሚገርም ባል ነው። ተቆጪ ባል ነው። ጨቋኝ እንኳን ነህ እንዴ?
እንደኛ ነኝ።
ነህ እንዴ? አይደለም። እና አመሰግናለሁ ስለ ሁሉም ነገር።
ተቀብያለሁ። እኔም አመሰግናለሁ።
አሁን ማለት ነው በዚህ በኩል ነው እሱ የሚሄደው፣ እኔ በዚህ በኩል።
አዎ፣ እናመሰግናለን። በመጀመሪያ አክብራችሁ ስለጠራችሁን ከልብ እናመሰግናለን። ተምሳሌት የዩቲዩብ ድረገጽን subscribe፣ share እና like አድርጉላቸው። በተለይ በተለይ የእኛን ቪዲዮ ጠይቅሽ
የእኛን ዩቲዩብ።
የእኛን ቪዲዮ። ሌላው ቤዛ and ቅዱስ የሚሰኝ የዩቲዩብ account አለ። የተለያዩ prank ቪዲዮዎች፣ ቁም ነገር ያላቸው የኪነ ጥበብ ስራዎች፣ travel ኦች፣ በጎ አድራጎት ስራዎች እኛን ራሳችንን ሆነን የምንቀርብበት ድረገጻችን ነው። Description ላይ ተምሳሌት ያስቀምጡልናል። Subscribe በማድረግ ቤተሰብ ብትሆኑ ብለን ጥሪ እናቀርባለን። በቀጣይ መልካም ስራ ይዘን እንደምንመጣው ተስፋ አለን። ቀጣይ ልጅ ምናምን ስንወልድ ደግሞ interview እንደረጋለን።
የምን ልጅ?
እናመሰግናለን።